ሰላም ጤና ይስጥልኝ ውድ የጎጆ ሚዲያ ቤተሰቦች፣ እንደምን አላችሁ? እንደምንስ ቆያችሁን? ሰላማችሁ ብዝት ይበልልን። በዚህ ዝግጅት አንድ ሰው እንዘክራለን። ሰውየው ኢንጂነር ስመኘው በቀለ ነው። የኢንጂነሩ ሞት ባለፉት 4 ዓመታት እንቆቅልሽ ሆነው ከቀሩት ግድያዎች ውስጥ አንዱ ነው። እስካሁንም ምንም አይነት ፍትህ አልተገኘም። በኢንጂነር ስመኘው አሟሟትና ከሞት በኋላም ከተከናወኑ የአራት ኪሎ ቤተ መንግስት ውስጥ አዋቂዎችንና ቤተሰቦቻቸውን ዋቢ አድርገን ዝክረ ጥንክሩን አዘጋጅተናል። ታሪክ ሰሪው መሐንዲስ ዕለተ ሐሙስ ሐምሌ 19 2010 ዓ.ም ረፋድ ላይ መስቀል አደባባይ ላይ ታሪክ ሆነው ተገኙ። መንግስትም ባለብዙ ታሪኩን ባለብዙ ህልሙን መሐንዲስ በራሳቸው እጅ ራሳቸውን አጠፉ በማለት ነገረን። በመሃል አዲስ አበባ የህዝብ መናኸሪያ በሆነው መስቀል አደባባይ ከጠዋቱ 2 ሰዓት ተኩል ላይ በቤት መኪናቸው ሞተው ተገኙ። መሐንዲሱ በግራ ጆሯቸው ስር በሽጉጥ ጥይት ራሳቸውን ገደሉ ተባለ። በተቀመጡበት የሹፌር መቀመጫ ወንበር ላይ ያደረጉት ባርኔጣ እንኳን ሳይወልቅ ወደ ቀኝ ዘንበል ብለው ሽጉጧቸው ደግሞ ወደ ቀኝ ባለው ወንበር ላይ መገኘቱን አሟሟታቸውን ግራ የሚያጋባ አደረገው። የፌዴራል ፖሊስ በሰጠው መግለጫ ኢንጂነር ስመኘው ራሳቸውን ከማጥፋታቸው መረጃ አለኝ ቢልም የፌዴራል ፖሊስ በሰጠው መግለጫ ኢንጂነር ስመኘው ራሳቸውን ስለማጥፋታቸው መረጃ አለኝ ቢልም ያልተስማሙት ግን ጥቂቶች አልነበሩም። ይህንን ጉዳይ በሁለት ከፍለን እንመልከተው። የመጀመሪያው በእርግጥም መንግስት እንዳለው ኢንጂነር ስመኘው ራሳቸውን አጥፍተው ከሆነ ለምን ራሳቸውን አጠፉ የሚለውን መመርመር ግድ ይለናል። ይህንንም እናብራራው። ኢንጂነር ስመኘው ከመሞታቸው ዋዜማ ከቢቢሲ ጋር ባደረጉት ቆይታ ከወትሮው እርጋታቸው በተለየ ሁኔታና መከፋት በታከለበት ድምፅ በወቅቱ 65% ስለመጠናቀቁ የግድቡ ማብራሪያ ይሰጡ ዘንድ ሲጠየቁ መግለጫ እንደሚሰጡ ቃል ገቡ። የዚህ መከፋታቸውና ስለ ግድቡ አውርተው የማይጠግቡት መሐንዲስ መቆጠብ ምክንያቱ ጠቅላይ ሚኒስትሩ ከቀናት በፊት ካደረጉት የንግግር ጋር ያያያዙት አንዳንድ ሰዎችም አልጠፉም። ጠቅላይ ሚኒስትሩ ያን ጊዜ መምህራንን ሰብስበው እንዲህ አሉ። የህዳሴው ግድብ በ10 ዓመት እንኳን አይጠናቀቅም። እጃችንን ካላስገባንበትም ትርጉም አልባ ፕሮጀክት መሆኑ አይቀሬ ነው ሲሉ ይህንን የኢንጂነር የዓመታት ልፋት ዜሮ ድምር ፖለቲካ መጫወቻ አደረጉት የሚሉም ሀሳቦች የተነሱት ለዚህ ነበር። ይህ ደግሞ ምናልባትም ህይወታቸውን ሙሉ በረሃ ላደረጉት ለአንድ ቆፍጣና መሐንዲስ አስደንጋጭም ተስፋ አስቆራጭም ነበረ። ቤተሰቦቻቸውን እንኳን በቅጡ ማስተዳደር የሚችሉበትን ጥሪት ያላካበቱት ሀብቴና ጥሪቴ ፕሮጀክቱ ነው ብሎ ለከተመ ሰው የሁለት ሰዎች ማለትም የለውጡ ቡድንና የሜቴክ ግብግብ እሳቸውን የገፈቱ ቀማሽ አድርጓቸው ራሳቸው ላይ እንዲጨክኑ ሳያደርጋቸው አይቀርም የሚሉ ሰዎች መምጣታቸው ለዚህ ነው። ይህንን የሚያጠናክረው ደግሞ የቲም ለማ አባላት ወደ አሜሪካ ባቀኑበት ሰሞን የመሐንዲሱ መሞት በተሰማበት ዕለት ጠቅላይ ሚኒስተሩ በቻርተር አውሮፕላን ውስጥ የአቶ ለማ መገርሳን ልደት ኬክ ቆርሰው፣ ሻማ ለኩሰው፣ ሻምፓኝ ከፍተው ከማክበር አላገዳቸውም ነበረ። ጠቅላይ ሚኒስተሩ የስመኘው መሞት አሜሪካ ሆኖ በሰሙበት ወቅት አንድ ስመኘው በቀለ የተባለ ኢንጂነር አዲስ አበባ ሞቶ ተገኘ በማለት ንግግሩን ቀለል በማድረግ የለውጡ ቡድን እንዳልተቀበላቸው ማሳያ ተደርጎ የሚነሳም ለዚህ ነው። እናም ኢንጂነር ስመኘው እውነትም ራሳቸውን አጥፍተው ይሆን የሚለው መላምት የሚቀበሉ ሰዎች መኖራቸው ይህንን ሁኔታ በመረዳት ነው። በሌላ ወገን የመሐንዲሱ ግላዊ ባህሪ የሚጠቅሱም አሉ። ለአንድ ወቅት ከዚህ ጽሑፍ አዘጋጅ ጋር ቆይታ ያደረጉት ኢንጂነር ስመኘው ግድቡ ከህይወቴ አስቀድመዋለሁ ማለታቸውንና በሱዳን ካርቱም የሶስቱ አገራት መሪዎች ማለትም ሱዳን፣ ግብፅና ኢትዮጵያ የመርህ ስምምነት ጨርሰው ሲጨባበጡ የጠቅላይ ሚኒስትር ኃይለማርያም እጅ ለምን ከአልሲሲ እጅ በታች ሆነ ብለው ሲበሳጩ መታየታቸው የሰውየውን ጀብደኛ ማንነት በመግለጽ በእርግጥም ራሳቸው ላይ ወስነው ይሆናል የሚሉም አሉ። ከዚህ ውጭ ግን በግል ጠል ምክንያት መሐንዲሱን ለመግደል የሚጋብዝ ሰው እንደማይኖር የቅርብ ጓደኞቹ ምስክር ናቸው። ለዚህ ደግሞ መሐንዲሱ በግል ባህሪያቸው ከሰው ጋር የሚግባቡና ሰውን ወዳድ፣ ሰውን አፍቃሪ ግለሰብ ናቸው ይባላል። ይልቁንም ከግድያው አንድ ቀን ቀደም ብሎ ወደ ጉባ ለመሄድ እቅድ አድርገው እንደነበር ይህንንም በኢትዮጵያ ቴሌቪዥን ቀርበው በነበረበት ወቅት መናገራቸውን የሚያስታውሱ አሉ። ጠዋት ከቤታቸው ከመውጣታቸው በፊት ቡና ብቻ መጠጣት እንደሚፈልጉ ለልጆቻቸው ሞግዚት ልጆቼን አደራ ማለታቸው፣ ከህልፈታቸውም በኋላ መኖሪያ ቤታቸው በተደረገ ምልከታ በሳሎን ውስጥ ከተቀመጠው የመሐንዲሱ ፎቶ ቀጥሎ ትልቅ ጥያቄ ምልክት ብቻ ያለበት ስዕል ግድግዳው ላይ መቀመጡ ራሳቸውን አጠፉ የሚሉ ሰዎች ሀሳብ መበራከቱ ምክንያት ሆኗል። እነዚህ ሀሳቦች የፌዴራል ፖሊስ መግለጫ የሚያምኑ ሀሳቦች ናቸው። በተቃራኒው ደግሞ የለም ኢንጂነሩ ራሳቸውን ሊያጠፉ የሚችሉበት ምክንያት የለም በሚል የሚነሱ ሀሳቦች እንተንት ነው። እነዚህ ሀሳቦች የፌዴራል ፖሊስ መግለጫ የሚያምኑ ሀሳቦች ናቸው። በተቃራኒው ኢንጂነር ራሳቸውን ሊያጠፉ የሚችሉበትን ምክንያት የለም በሚል የሚነሱ ሀሳቦችን እንተንት ነው። ኢንጂነር ስመኘው የሞቱበት ዕለት መግለጫ እሰጣለሁ ያሉበት ቀን መሆኑ ከቤት የወጡት ወደ ጉባ ለመሄድ ሳይሆን ምናልባትም ከሰው ጋር ቀጠሮ ኑሯቸው ሊሆን ይችላል የሚል መነሻ አለ። እንደዚያ ከሆነ ደግሞ ምሽቱን ከማን ጋር በስልክ አውርተዋል? ቀጠሮስ ነበራቸው ወይ? ቀጠሮ ከነበራቸውስ ከማን ጋር በማለት የወጡ ቀጠሮ ኑሯቸው ካልሆነ ለምን በጠዋት ወጡ የሚል ጥያቄም ያስነሳል። በሁለተኛ ደረጃ እንደተባለው ራሳቸውን ለማጥፋት የሚያስችል ሁኔታ አለ ቢባል እንኳን ሰው ራሱን ለማጥፋት መኪና አስነስቶ ሄዶ አደባባይ ላይ ድርጊቱን ይፈጽማል ብሎ ለማመን አስቸጋሪ ያደርገዋል። በዚህ ላይ ኢንጂነር ስመኘው ከትናንት ዛሬ ከዛሬ ነገ ይሻላል ብሎ የሚያምን ሰው ነው። ከአንድ ቀን በፊት በኢቲቪ ቀርቦ መግለጫ ሰጥቷል። ከመሞቱ በፊት በነጋታው የሚከናወነውን የምህንድስና ስራ ለማከናወን ወደ ጉባ እንደሚሄድም ገልጿል። በሰላም ከቤቱ የወጣው ሰው ራሱን ይገድላል ለማለት በቂ ምክንያቶችም አይኖሩም በማለት የሚከራከሩትም ለዚህ ነው። በዚህ ላይ የኢንጂነር ስመኘው አወዳደቅ በተመለከተ ወደ ቀኝ አዘንብለው ነው የወደቁት። ሽጉጡ ያለው በቀኝ እጃቸው ነው ከሆነና ራሳቸው ላይ ከተኮሱ ጥይቱ በቀኝ በኩል ገብቶ በግራ ሲወጣ ጥይቱ ጥልቅ ቀዳዳ ሰርቶ ነው መውጣት ያለበት። በግራ በኩል ግን ምንም አይነት ጉዳት አላየንም። ስለዚህ በቀኝ እጃቸው ራሳቸው ላይ ተኮሰዋል የሚሉ አንቀበልም ሲሉ ይሞግታሉ። ፖሊስ አረጋገጥኩት ባለው ቢሆን ብዙዎቹ በሚጠረጥሩት መንገድ ሕይወታቸውን ካጡ ዓመታት ተቆጥረዋል። ትዝብት የሚጭረው ነገር የተነሳው ከዚህ በኋላ ነው። መንግስት የአገር ባለውለታዎችን የሚዘክርበት መመዘኛ ምንድን ነው? እኒህ ለአባታቸው አንድ የሆኑ ሰው የሰሩትና የተሰራባቸው ነገርስ ምን ያህል ተቀባይነት አለው የሚለው ነው። ባሳለፍናቸው 3 የለውጥ ዓመታት ከወዛደር እስከ ወታደር፣ ከባለስልጣን እስከ ምንዱባን፣ ከመሐንዲስ እስከ ጎዳና ተዳዳሪ እስካሁንም ግድያቸው በውል ባልታወቁበት ሁኔታ ተገድለዋል። ኢንጂነር ስመኘው ከእነዚህ አንዱ ናቸው። መንግስት እንዲህ የአገር ባለውለታዎችን ደህንነት ማረጋገጥና መጠበቅ ግዴታው ነው። ያ ሳይሆን ቀርቶ በሞት ስላየንም መዘከርና የሚያስታውሳቸውን ተግባር መፈጸም የሚያበረታታ ተግባር ነው። ይህንንም በአርቲስት ሃጫሉ ሁንዴሳ ላይ አድርጎ አይተናል እና የሚደገፍ ነው። አቶ ሽመልስ ለቤተሰቦቻቸው 10 ሚሊዮን ብር መስጠታቸው በድምሩም ድንገት ባጣነው ድምፃዊ ስም 80 ሚሊዮን ብር በላይ መሰብሰቡን ስንሰማ ከሐውልት እስከ መንገድ ከካምፓስ እስከ ፓርክ መሰየሙን ስናደምጥ ለሀገር የሰሩ ሁሉ መመስገን አለባቸው።
እና ይበል የሚያሰኝ ነው። ኢንጂነሩና ቤተሰቦቻቸው ግን ለዚህ አልታደሉም። ከተደረገውም የ100,000 ብር ድጋፍ ውጭ ያ ለሀገር ልጃቸውን ያበረከቱ አዛውንት በዘመመ ጎጆ እንዲኖሩና እንዲሞቱ ተፈርዶባቸዋል። የሀገራችን ፖለቲካ ከዜሮ ድምር ያለመውጣቱ ምሳሌ መንግስት ግድቡ ተዘርፏል በማለት አባቱን እንኳን መርዳት ያልቻለ መሐንዲስ አመድ አፋሽ ሆኗል። እሱ 2 አስርት ዓመታትን በበረሃ ለሀገሩ ቢታተርም በስሙ መንገድ የሚሰይምለት አላገኘም። እሱ ጺሙን አጎፍሮ የሚላጭበት ጊዜ አጦ ቢያሳልፍም ሐውልት አልቆመለትም። እሱ የአፍሪካን ግዙፍ ግድብ 65% ቢሰራም የለውጡ ኃይል ባሳለፍናቸው 2 ዓመታት ውስጥ ገንብቶ ሰርቶ ውሃ መያዝ ችሏል እና ማስታወሻ አያደርግለትም። ያን ድንቁ መሐንዲስ ድካም ፕሮጀክት ተጓቷል፣ ተሸጠ በሚል ፖለቲካዊ ውዝግብ ችላ የምትል ኢትዮጵያ ወደፊትስ ምን ይገጥመን ይሆን? ውድ የቻናሌ ቤተሰቦች፣ እናንተ የተሰማችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። ለዚህ ቻናል ደግሞ አዲስ የሆናችሁ ሰዎች ካላችሁ የመጣችሁት ጎጆ ሚዲያ ላይ ነው። ጎጆ ሚዲያን subscribe በማድረግ የደወል ምልክቷን በመጫን እንዲሁም ደግሞ አቅም ያላችሁ super thanks በመስጠት ማበረታታት ትችላላችሁ። አመሰግናለሁኝ። ሰላማችሁ ብዝት ይበልልኝ። ቻው ቻው።